ናቲሻ ናቲሻ፣ ወሳኝ ሰው፣ የሺ ሰው ግምት።
እንዴ ኧረ ልብላበት፣ ኧረ ልብላበት። እንዴ ደግሞ በላ ብለህ ነው? ስንት ብር ነው የፈለግከው?
እኔ ደግሞ አንተ ይኸው ዝም ብለህ የምገምተው ነገር አለ። በጣም ነው ግርም የሚለኝ።
አንተን ጠንቅቄ ነው የማውቅህ።
ቆይ እኔ አንተ ጋር ለብድር ምናምን ካልሆነ አልመጣም ማለት?
አትመጣም። አዎ ለብድር ካልሆነ አንተ አትመጣም። ወይ ለብድር ነው ወይ ደግሞ ለመዋጮ ነው። አዎ አሁን ለምን አትቀመጥም?
እሺ ሳትለኝ አልቀመጥም። ይኸው ከምላሴ ፀጉር ይነቀል፣ አልቀመጥም። መጀመሪያ እሺ በለኝ።
እንዴ ሽምግልና ነው እንዴ የመጣኸው?
በቃ እሺ አውቀዋለሁ፣ ለብድር ነው የመጣሁት።
አሃ ምን አልክ? ለመሆኑ ለምንድን ነው የፈለግከው ገንዘቡን?
ለሆነች ለትንሽዬ ጉዳይ ነው የፈለግኳት።
ማለት ጉዳዩ ስም የለውም?
እንዴ ይሄ እኮ የግል ጉዳይ ነው። ለምንድን ነው የምነግርህ?
ጉዳዩ የግል ቢሆንማ ኖሮ ገንዘቡን ከኔ አትወስድም።
እኔ የምልህ ግን ናቲ፣ ይሄ ሁሉ ግን የምጠይቀኝ ብሩን የምትሰጠኝ በስጦታ ነው እንዴ?
እንደዛም ፈልገሃል?
እንዴ ታዲያ ከቅድም ጀምሮ ብሩን ለምንድን ነው የምትጠቀመው? ምን ልታረግበት ነው የምትለኝ? አስሬ ለምንድን ነው የምትጠይቀኝ ታዲያ?
አየህ፣ የማበድርህ ገንዘብ ምን ላይ እንደሚውል ማወቅ አለብኝ። ለምሳሌ ላስረዳ፣ የተማርኩም ስለሆንኩ አሁን ሀገራት ገንዘብ ሲበዳደሩ ገንዘቡን ለምን እንዳበደሯቸውና ምን ላይ ሊያውሉት እንደሆነ ማወቅ አለባቸው።
እና ገንዘቡን ለምን ዓላማ እንደማውለው እስካልነገርኩ ድረስ አታበድረኝም ማለት ነው?
አዎ፣ አሁንማ አበዳሪም ነኝ እኮ አይደለም። የኔን ገንዘብ የራስህን ገንዘብ ምን ላይ እንደምታውለው መጠየቅ እችላለሁ።
ቆይ ናቲ ግን ብዙ ብር የምጠይቅ መስሎ ነው እንዴ ለምን ዓላማ እንደምታውለው ንገረኝ ምናምን እያልክ የምጠይቀኝ?
ለመሆኑ ስንት ብር ነው የፈለገው?
ኧረ ትንሽ አንድ 500 ብር ነው የምፈልገው። ለዛ እኮ ነው ለምን ዓላማ እንደማውለው ያልነገርኩህ።
መቼ ነው እሺ የምትመልስልኝ?
ወይ ብር እንዳገኘው እሰጥሃለሁ፣ ካልሆነ ደሞዝ እንደገባ አምጥቼ እሰጥሃለሁ።
ደሞዝ እንደወጣ ስትል ደሞዛችሁ ከወጣ ገና 3 ቀኑ አይደል እንዴ? ነው ወይስ ደግሞ ከ27 ቀን በኋላ ያለውን ደሞዝህን ነው የምታወራኝ?
ገና የሚመጣውን ከ27 ቀን በኋላ ያለውን ነው እንጂ የአሁኑን ወር ደሞዜንማ በ3 ቀኔ ነው ያጠፋሁት።
በ3 ቀን ደሞዝህን ጨረስከው? ታዲያ በ3 ቀን ደሞዝህን የጨረስክ እኔ አሁን የምሰጥህን ገንዘብ ከዚህ ካፌ ራሱ ሳትወጣ አትጨርሰውም?
አንተ እንደምንም ብሯን ስጠኝ እንጂ እንደምንም ብዬ እስከ ቤቴ እደርስባታለሁ።
ለማንኛውም ደሞዝ እንደገባልህ ቀጥታ ወደ እኔ ነው።
እንዴ መጀመሪያማ ወደ ባንክ ነው እንጂ የሚሄደው።
ባንክ ምን ትሰራለህ? ቀጥታ ወደ እኔ።
አንተ እኮ ማለት ናት የተባበሩት መንግስታት ያቋቋሙት ባንክ ማለት እኮ ነው።
አዎ እሱ አዎ ትክክል ብለሃል። ለማንኛውም አሁን ከመበደርህ በፊት ግን ቅድመ ሁኔታዎችን አዘጋጅቻለሁ።
ምንድን ነው ቅድመ ሁኔታው? አሁንም እንደ ቅድሙ ገንዘቡን ለምን ዓላማ እንደምትውለው ንገረኝ ምናምን ልትለኝ ነው?
አየህ፣ ከዚህ በፊት ሁለቴም ሶስቴም አራቴም አምስቴም እያበደርኩ የብድር አመላለስህን አይቼዋለሁ እና እሱም በማስተዋልና በማገናዘብ አዲስ የሆነ ቅድመ ዝግጅት አስቀምጫለሁ።
ምንድን ነው እሱ?
10,000 ብር ደሞዝ ተከፋይ የሆነ የመንግስት ሰራተኛና የመኪና ሊብሬ ያስፈልጋል።
ምን?
ደግሞ እንደዚህ መኪናዎቹ ስለ ቪትስና ያሪስ ኮሮላ አይደለም ማወራ፣ ኒሳን ፓትሮል V8 መኪኖችን ነው ማስያዝ የምትችለው።
ለ500 ብር ብዬ አይደለም ቪትና ኒሳን ይቅርና ማለት ነው ሲንጀር የመኪና ልብስ መስፊያ ሲንጀር አላስይዝህም።
እንግዲህ የሚጠቅምህን አንተ ታውቃለህ።
ታዲያ ሁሉ ያስለፈለፍከኝ እምቢ ልትለኝ ነው እንዴ?
ስማ፣ እንደውም እኔ ስለሆንኩ እንጂ ሌሎች ሰዎች እምቢ ለማለት አንድ ዓመት ያመላልሰዋል።
ታዲያ እምቢ አልከኝ እኮ። ያው ከዚህ በላይ አልሰጥም አላበድርም አልክ። ምን ቀረ? እምቢ አልከኝ።
እኔ የምልህ በጣም ነው እንደ የቸገረ?
አረ ናቲ በጣም በጣም ነው የቸገረኝ።
እኔ ያለህበትን ችግር በማገናዘብ መጀመሪያ ያልኩትን 10,000 ብር ደሞዝ ተከፋይ የሆነ የመንግስት ሰራተኛ ዋስ ተያዥ፣ እንደገና ደግሞ የመኪና ሊብሬ ያልኩትን ሁለቱንም ትቼዋለሁ። አዎ ትቼልሃለሁ። ግን 500 ብሩን ለመበደር 1,000 ብር ማስያዝ አለብህ።
ቀልደኛ።
ይሄ ልጅ ምን ሆኖ ነው? ወይ የመኪና ሊብሬውን አስይዝ ብሎ ይሻል ነበር እንዴ? ሰው ግን አይገባም። ምንድን ነው ችግሩ?